መንፈስ ቅዱስ አሐዱ አምላክ። አመ ሐሙሱ ለጳጉሜን በዛቲ ዕለት አዕረፈ አብ ንጹሕ ወድንግል አባ ያዕቆብ ኤጲስ ቆጶስ ዘሀገረ ምስር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 5 በዚች ቀን ንጹሕ ድንግል አባት የምስር ኤጲስቆጶስ አባ ያዕቆብ አረፈ። ተጋዳይ የሆነ አባት ገና በታናሽነቱ የምንኩስና ልብስ ይለብስ ዘንድ ነፍሱ ወደደች። ከአገሩም ወጥቶ ወደ አባ አስቄጥስ ገዳም ሄደና በአባ ዮሐንስ ሐጺር በዓት ውስጥ ኖረ። በዚያም ጽኑ በሆነ ገድል ብዙ ዘመናት ተጠምዶ ኖረ። ከዚህም በኋላ በአባ ዮሐንስ ሐጺር ቤተ ክርስቲያን ላይ ሊቀ ዲያቆናት አድርገው ሾሙት። የደግነቱ የትሩፋቱና የቅድስናውም ዜና ተሰማ። በእግዚአብሔርም ፈቃድ በምስር አገር ለኤጲስቆጶስነት ሾሙት። በሹመቱ ወንበርም በተቀመጠ ጊዜ ጾምን ጸሎትን ጨመረ። ስለ ሹመቱም ተጋድሎንና አገልግሎቱን ከቀድሞ አበዛ እንጂ ቸል አላለም። ሕዝቡንም ሁልጊዜ ያስተምራቸዋል፣ መጻሕፍትንም ያነብላቸዋል። ከእነርሱ ስውር የሆነውንም ይተረጉምላቸዋል። ኃጢአትን በመስራት የሚኖሩትን ይገሥጻቸዋል። በንስሐ እስከሚመለሱም ሥጋውንና ደሙን ከመቀበል ያርቃቸዋል። በጎ ተጋድሎንም በፈጸመ ጊዜ ጥቂት ታመመ። መንጋዎቹንም ጠርቶ በቀናች ሃይማኖት እንዲጸኑ አዘዛቸው። ካህናቱን ጠርቶ በጸሎትና በቅዳሴ ጊዜ ቸል እንዳይሉ አዘዛቸው። ሁለተኛም ሥጋውንና ደሙን ለማክበር በንጽሕና እግዚአብሔርን በመፍራት ሆናችሁ ካላገለገላችሁ ከደማችሁ ንጹሕ ነኝ አላቸው። ከዚህ በኋላ ፊቱንና ደረቱን በመስቀል ምልክት አማተበ። እጆቹንም ዘረጋ፣ ዓይኖቹንም ራሱ ከደንና በሰላም አረፈ። በአማሩ ልብሶችም ገነዙት። ታላቅ ለቅሶንም አልቅሰው በክብር በምስጋና በማወደስ ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ያዕቆብ ክቡር ኤጲስቆጶስ ዘሀገረ ምስር በዕለተ ዕረፍትከ እምዓለመ ሕማም ወጻር ባርክ አውደ ዓመት ወፍሬያቲሃ ለምድር እስመ በረከት ይጼጉ መምህር። በዝችም ቀን ከ12ቱ ደቂቀ ነቢያት አንዱ አሞጽ ነቢይ አረፈ። ይህም እውነተኛ ነቢይ በእስራኤል ነገሥታት በኢዮአስና በኦዝያ ዘመን አስተማረ። የእስራኤልንም ልጆች የእስራኤልንና የይሁዳንም ነገሥታት ይገሥጻቸው ነበር። ስለ ክብር ባለቤት ስለ መድኃኒታችን ኢየሱስ ክርስቶስ መከራ ስለመቀበሉ በዚያችም ቀን ስለ ፀሐይ መጨለም ከዚያም በኋላ እስራኤል ስለሚደርስባቸው መከራ፣ ሐዘን፣ ለቅሶ ረድኤትም እንደሚያጡ የእግዚአብሔርንም ቃል መስማትን ከማጣት የተነሳ እንደሚራቡና እንደሚጠሙ በሀገሩ ሁሉ በአሕዛብም መካከል እንደሚበተኑ አሕዛብም እንደ አጃ ሸክሽከው እንደሚያገሏቸው ትንቢትን ተናገረ። ትንቢቱም በላያቸው ተፈጸመ። ስለ ኃጢአታቸውና ስለ ክፉ ሥራቸው ስለ ዘለፋቸው እነርሱ እንደገደሉት ተነገረ። የትንቢቱም ዘመን ከጌታችን ሥጋዌ በፊት በ800 ዓመት ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ነቢይ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአሞጽ ነባቤ ቃሉ ዘኤሎዬ በምድረ አትሪም ዘቴቁኤ እንዘ ይብል አመረ መዋዕለ ክርስቶስ መስተፍስዬ ያንጸፍጽፍ መዓር እምአድባር ኩለዬ ወማውግር ሐሊብ ዘአልቦቱ ቱሳኤ። በዚችም ቀን የከበረ አባት ከልብስ ተራቁቶ የሚኖር የብርቱ ልጅ አባ በርሱማ አረፈ። የዚህም ቅዱስ ወላጆቹ በምስር አገር እጅግ ባለጸጎች ነበሩ። እነርሱም እግዚአብሔርን የሚፈሩ መጻተኞችንም በፍቅር የሚቀበሏቸው በእግዚአብሔርም በሕጉ ሁሉ ጸንተው የሚኖሩ ናቸው። ይህን ቡሩክ በርሱማን በወለዱት ጊዜ በፈሪሃ እግዚአብሔር የቤተ ክርስቲያን መጻሕፍትንም ሁሉ በማስተማር አሳደጉት። ከዚህም በኋላ ወላጆቹ አረፉ። የእናቱም ወንድም ወላጆቹ የተውለትን ገንዘብ ሁሉንም ወሰደ። አባ በርሱማ አባትና እናቱን የተውለትን ገንዘብ የእናቱ ወንድም እንደወሰደ አይቶ የዓለምን ኃላፊነት አሰበ። እንዲህም አለ፦ መድኃኒታችን ነፍሱን ሊያድን የሚወድ ይጣላት፣ ስለ እኔም ሰውነቱን ይጣላት ያገኛታል ብሏል። ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጠፋ ምን ይጠቅመዋል? ወይ ሰው ስለ ነፍሱ ቤዛ ምን በሰጠ ነበር? የሰው ልጅ በአባቱ ጌትነት ከመላእክቶቹ ጋር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ሥራው ይከፍለዋል። ይህንንም ብሎ ከዓለም ወጣ። በበጋ ቃጠሎ በክረምት ቅዝቃዜ ልብስ ሳይለብስ በአምስት ኮረብታዎች ላይ ኖረ። ወገቡንም በማቅ መታጠቂያ ይታጠቃል። በልቡም እንዲህ ይላል፣ በርሱማ ሆይ በሚያስፈራ እውነተኛ ፈራጅ ፊት ትቆም ዘንድ አለህ እኮን?
ሁልጊዜም በጾም በጸሎት በስግደት በቀንና በሌሊት ይተጋ ነበር። በሚመገብም ጊዜ በውሃ የራሰ ደረቅ ቂጣ ይመገባል። ቆዳውም ከአጥንቱ ጋር ተጣበቀ። ከዚያም ቦታ ሊሸሽ ወደደ። ከንቱ የሆነ የሰውን ምስጋና ፈርቷልና። በምስር ወዳለች የቅዱስ መርቆሬዎስ ቤተ ክርስቲያን ደረሰ። በዚያም በጾም በጸሎት በሰጊድ እየተጋደለ 25 ዓመት ኖረ። በዚያችን ቤተ ክርስቲያን አካባቢ በዋሻ ውስጥ ታላቅ ዘንዶ አለ። ዘንዶንም ከመፍራት የተነሳ ሰው መብራትን ማብራት የማይችል ሆነው። እግዚአብሔርም የዚህን ቅዱስ የአባ በርሱማ ደግነቱን ሊገልጥና በእጆቹም ድንቆች ታምራትን ለማድረግ በወደደ ጊዜ አባ በርሱማ ወደዚያች ዋሻ ገባ። ወደ እግዚአብሔርም እንዲህ ብሎ ጸለየ። የሕያው እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ሆይ፣ እባቡን ጊንጡን እንረግጥ ዘንድ በጠላት ኃይል ላይ ሁሉ ስልጣን የሰጠን አንተ ነህ። አሁንም በዚች ዋሻ ውስጥ በሚኖር ከይሲ ላይ ታሰለጥነኝ ዘንድ እለምንሃለሁ። ለአንተም ምስጋና ይሁን ለዘላለሙ። ከዚህ በኋላ ራሱን በመስቀል ምልክት አማተበ። እንዲህም እያለ ዘመረ። በተኩላና በእባብ ላይ ትጫማለህ፣ አንበሳውና ዘንዶውን ትረግጣለህ። ከዚህ በኋላ ያንን ዘንዶ በእጁ ይዞ እንዲህ አለው፣ ከእንግዲህ ገራሙን ታጠፋ ዘንድ ስልጣን አይኑር፣ ኃይልም ቢሆን በማንም ላይ ከሰው ወገን በአንዱ ላይ ክፉ ስራ አታድርግ የሚሉን ሰምተ የምትታዘዝ ሁን እንጂ። በዚያን ጊዜ አንበሶች ለነቢዩ ዳንኤል እንደተገዙ ያ ዘንዶ ከአባ በርሱማ እግሮች በታች ተገዢ ሆነ። ከዚህም በኋላ አባ በርሱማ በምዕራብ በመጠማት ተጋድሎውን ጨመረ። በየ2 ቀን፣ በየ3 ቀን፣ በየ7 ቀን እያከፈለ ብርሃን በላዩ እስኪወጣ ያለ ማቋረጥ የሚጾም ሆነ። ለጸሎት በሚቆም ጊዜ ከይሲው ከእርሱ ይርቃል። በሚቀመጥ ጊዜ ሲጠራ ወደ እርሱ ይመጣል። በዚያችን ቤተ ክርስቲያን አካባቢ የውሃ ጉድጓድ አለች። ወደ እርሷ በመውረድ ሁልጊዜ ከማታ እስከ ንጋት ከውስጧ ገብቶ ያድራል። በክረምትም በበጋም እንደዚህ ያደርጋል። መላዋን ሌሊትም በውስጧ እየጸለየ ያድራል። የሚመገበውም የደረቀና የሻገተ ቂጣ ሲሆን የሚጠጣውም የከረፋ ውሃ ነው። የቤተ ክርስቲያን መጻሕፍትን አዘውትሮ ያነባል። ይልቁንም የዳዊትን መዝሙር አባቶች ስጋቸውን ለማድከም ያደረጓቸውን ትርምቶች በማንበብ ስለዚህ ትርምት ንጽሕናን ወደደ። ለሰዎችም እንዲህ ያለ ጠቃሚ ስራዎችን ያስተምራል። ያለ ልብ ንጽሕና በቀር አንዱ እንኳን የእግዚአብሔርን መንግሥት ማየት አይችልም። ኃጢአት ሁሉ ከንስሐ በኋላ ይሰረያልና። ለክርስቲያን ወገኖችም እንዲያስተምራቸዋል። ከእግዚአብሔርም ታምራት የማድረግ ሀብት ተሰጠው። ከገድሉም ለሰው የገለጠው ጥቂቱን ነው። የዚህም አባት አርአያው የሚያምር መልኩም በብርሃን ያሸበረቀ ገጽታው ደስ የሚል ነው። ጥሪት በማጣቱም ደስ ይለዋልና ከዓለማዊ ልብስ የተራቆተ ዓለምን ከማግኘትም የራቀ ነው። ቀድሞ ከቤቱ ከወጣ ጀምሮ የቀይ ግምጃ ጨርቅ ከማገልደም ስጋውን ይሸፍናል። በክረምትም በበጋም የቀን ሐሩርን የሌሊት ቁርን ይታገሳል። በጎንና በምድር መካከል ምንጣፍ አላደረገም። ወደ ሕይወት አገር ወደ ኢየሩሳሌም ሰማያዊት የሚያደርስ ተጋድሎን እንደዚህ ተጋደለ። ከክፉዎች ሰዎችና ከክፉዎች አጋንንት ብዙ ጊዜ ሐዘን ፈተና አግኝቶታል። ከዚህም ሁሉ ጋር በዚህ ጭንቅ በሆነ ስራ የረዳው እግዚአብሔርን ፈጽሞ ያመሰግነዋል። ይህን በጎ የገድል ጉዞ በተጓዘ ጊዜ ሰዎች ዜናውን ሰሙ። ሽማግሌዎችም ጎልማሶችም ከእርሱ በጽናት የተስተነካከለ ወይም ከጠላት ሰይጣን ፈተና ያገኘው ወይም የመንፈስ ደዌ ያገኘው ሁሉ መሪና አጽናኝ የሆናቸው ዘንድ ተመኝተውት ፈለጉት። ከእርሱ ፈውስ ያገኙ ዘንድ መጡ። ይሄ የከበረ አባ በርሱማ በዚህ የጸና ተጋድሎ 30 ዓመታት በፈጸመ ጊዜ እግዚአብሔርንም አገልግሎ ከዚህ በኋላ ጳጉሜን 5 በዚች ቀን በ1033 ዓመተ ሰማዕታት በሰላም በፍቅር አንድነት አረፈ። ከዚህ አስቀድሞ ደቀ መዝሙሩ ቀሲስ ዮሐንስ በልቡ እንዲህ አለ። ከአባታችን በርሱማ በኋላ እንግዲህ ሰዎችን ማን ያጽናናቸዋል? ደቀ መዝሙሩ ያሰበውን በመንፈስ ቅዱስ አውቆ በንጹሕ አንደበቱ እንዲህ ብሎ መለሰለት። ልጄ ዮሐንስ ሆይ፣ የቶባል ልጅ አባ በርሱማ ብሎ ስሜን የሚጠራኝን ሁሉ ከእሳቸው እንደማርቅ እወቅ። እኔ እነሆኝ ብዬ የክብር ባለቤት ከሆነ ከጌታችን ኢየሱስ ክርስቶስ ዘንድ የሚሻውን ሁሉ ፈጽምለታለሁ። ከዚህ በኋላ ወደ ግራው ተመልክቶ እነሆ ፈለጉብን፣ ተመራመሩ፣ ከክፉ ሥራ ምንም ምንም በእኛ ላይ አላገኙም አለ። ከዚህም በኋላ ደግሞ ደቀ መዝሙር አብርሃምን ቢላዋ ወይም መቁረጭ ትሰጠኝ አለው። መቁረጫውንም ተቀብሎ ምላሱን ቆርጦ ጠላትና እግዚአብሔር በብርሃኔና መድኃኒቴ ነው፣ የሚያስፈራኝ ምንድን ነው የሚለውን መዝሙር እስከ መጨረሻው ይዘምር ጀመር። ከዚህም በኋላ አዳኝ በሆነ መስቀል ምልክት ፊቱን አማተበ።
ነፍሱንም በእግዚአብሔር እጅ ሰጠ። ብርሃናውያን መላእክትም የከበረች ንጽሕት ነፍሱን ተድላ ደስታ ወደሚገኝባት ገነት አሳረጓት። መነኮሳቱም ከበግ ጸጉር በተሠራ ንጹሕ በሆነ በነጭ ባና ገነዙት። ተሸክመውም ወስደው በቤተ ክርስቲያን ውስጥ አኖሩት። ለአባቶች ሊቃነ ጳጳሳት 80ኛ የሆነ የእስክንድርያ ሊቀ ጳጳሳት አባ ዮሐንስ መጣ። ከእርሱ ጋርም ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት፣ የምስር አገር ታላላቆችና ብዙ ክርስቲያን ወገኖች በአንድነቱ ነው በመዘመርና በማመስገን በታላቅ ክብር ሥጋውን ገንዘው ቀበሩት። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ ጻድቅ ሰው በአባ በርሱማ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለበርሱማ ትርሲተ ዓለም ዘገደፈ እስከ ኢያጥረየ አሐደ አጽፈ ወዲበዘኒ ወሰከ ጻማ ተጋድሎ ትሩፈ ከመ ያደምዕ አመ ደኃሪ ምስለ ቅዱሳን ምዕራፈ ማእከለ ሥጋ ወምድር ኢገብረ መንጸፈ። በዚችም ቀን አባ መግድር አረፈ። እግዚአብሔርም ሁላችን የክርስቲያን ወገኖችን በጸሎቱ ይማረን ለዘላለሙ አሜን። ሰላም ለመግድር ንጹሐ ምግባር እምአበሳ ወለሐቅለ ገዳም ባዕደ ከርሳ ምግባሮ ወደሰ ወአስተበጽዐ አንበሳ እስመ ኀደረት ላዕሌሁ እመልዕልተ መልዕልት ፈሊሳ ጥበበ ኅሪት ዘትዌድስ ርእሳ። ዘአቅረብኩ ማሕሌተ ዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲው መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘጻፎ በክርታስ ወለዘ አጻፎ ዘይደርስ ለዘ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ። የአባቶቻችን በረከታቸው ድል የማትነሳ ረድኤታቸው ጥርጥር የሌለባት ሃይማኖታቸው ከእኛ ጋር ትኑር ለዘላለሙ አሜን።